እጅጋየሁ ሽባባው በእስከ መቼ ሙዚቃ ውስጥ የምትጠቁመን የባቡር ሐዲድ ምንም ክፍተት የለውም። እሷ ደግሞ የምትሻው በባቡሩ ሐዲድ ላይ ክፍተት እንዲኖረው ነው። ግን አልተረዷትም። የልቧ መራድ በዝግታ የመጓዝ መስሏቸው የባቡሩን ፍጥነት ይጨምራሉ። ልቤ በፍርሃት እጅግ ተበክሏል፣ በረሃብ በጥማት ሰውነቴም ዝሏል። እግሬ አልንቀሳቀስ እጄ አልሰራ ብሏል፣ ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራ ወይ እህሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማዋቸው። ዓይኗ ማየትን ያቆመበትንም ምክንያት አልተረዱትም። የራሳቸውን ችግር ተመርኩዘው ነው መሰል የራባትና የጠማት እህልና መጠጥ መስሏቸዋል። የችግሯና የጭንቀቷ ምንጭ ያለው ግን ሐዲዱ ክፍተት አልባ መሆኑ ላይ ነው። ሰቀቀኗ በባቡሩና በሐዲዱ መካከል በሚፈጠረው መስተጋብር ላይ ነው። በመሰረቱ በባቡር ሐዲድ ላይ ትንሽዬ ክፍተት ሆን ተብሎ ይተዋል። አላዋቂዎች ግን ክፍተቱን ደፍነውታል። ገሚሶቹ ባቡሩን ለመታደግ በሚል ሰበብ፣ ገሚሶቹ ደግሞ እውነቱን እያወቁ ለማይረባ ፍርፋሪ ብለው የሐዲዱን ክፍተት ደፍነውታል። ግን ባቡሩ ከሐዲዱ እንዲወጣ የሚያደርግ ስራን ሰርተዋል። ምክንያቱም በሞቃታ የአየር ጸባይ ወቅት ባቡሩ በሐዲዱ ላይ በሚሄድበት ጊዜ ሙቀት ይፈጠራል። ሙቀት በሚፈጠርበት ወቅት ደግሞ ሐዲዱ ይለጠጣል። ሐዲዱ የሚለጠጥበት ክፍተት ካላገኘ ውሃ ልኩን በማጣት ባቡሩ አቅጣጫውን ስቶ ሊገለበጥ ይችላል። ጂጂ ይሄ ገብቷታል። ባቡሩ የኋላ ኋላ ሐዲዱን መሳቱ ታይቷታል። ሰቀቀኗ ክፍተቱ ላይ ነው። እንፍጠን የምትለው ሐዲዱ ላይ ክፍተቱን ለማበጀት እንጂ የባቡሩ ፍጥነት ለመጨመር አይደለም። ምን ያጓትትሃል ብላ የምትወርፈው የባቡሩን የዝግታ ጉዞ ሳይሆን የሐዲዱን ክፍት ቦታ ለመስራት መዘግየቱን ነው። ገና ብዙ መንገድ ይቀረናል ብላ እንደ ነገሩ እንደ ነገሩም ቢሆን እንጓዝ አላለችም። በተቃራኒው ሐዲዱ ላይ ክፍተት ለመፍጠር እስኪ ፈጠን ፈጠን ትላለች። ሐዲዱ ክፍተት ካገኘ በፍጥነት ለመጓዝ ቀላል እንደሆነ ተረድታለች። እንደ እንዝላሎቹ የሐዲዱን በሽታ ባቡሩ ላይ አልፈለገችም። የሐዲዱ መሰረታዊ ችግር ያንገበገባት ያለ ጤናማ ሐዲድ የባቡሩ ፍጥነትና ውበት ምንም መሆኑ ስለገባት ነው። ችግሯ የሐዲዱ ችግር ነው። ረሃቧ ክፍተት ነው። በሙቀት ሳቢያ የሚፈጠረውን የሐዲዱን መለጠጥ የሚያስተነፍሰው ፍቅር ነው። እማማ የገጠማትን እክል ድፍን ሐዲድነት ነው። እማማን የራባት ፍቅር ነው። ክፍተቱ አይን ነው። የእንጀራው ድፍንነት አይን አልባ ያደርጋል። ጥቃቅን የእንጀራው ክፍተት ብሌን አልባው አይን እህሉ መብላላቱን ያሳያል። የእንጀራው ውበቱ የአይን መበራከቱ ሲሆን የሀገር ውበቱ ደግሞ ፍቅር መንሰራፋቱ ነው። ጂጂን የራባት ፍቅር ነው። እማማ የድፍን እንጀራነት ጋሬጣ ተጋርጦባታል። ከላይ በቀረበው የጂጂ ግጥም ላይ ከድግግም አጠቃቀም አንዱ የሆነው ትይዩነት ይስተዋላል። ትይዩነት በተከታታይ ስንኞች ወይም አንጓዎች አንድ ቃል፣ ሐረግ ወይም አረፍተ ነገር ቃል በቃል ወይም ጥቂት ለወጥ ብሎ የሚደገምበት ስነ ግጥማዊ ብልሃት ነው። በፍርሃት መበከል፣ የሰውነት ዝለት፣ እግርና እጅ ከእንቅስቃሴ ውጭ መሆን፣ ጆሮና ዓይን ከወትሮ ፋይዳቸው ውጭ መሆን በትይዩነት ቀርበዋል። የቀረቡትም በስነ ፍቻዊ ትይዩነት ሲፈረጁ ስንኞቹ እርስ በርስ እንዲተሳሰሩ ከማስቻል ባለፈ የገጸ ሰብዋ ገጽታን እንዲጎላ አድርጎታል። ትኩረት እንድንሰጠውም ያስገድደናል። ወረድ ሲል ባሉ ስንኞች ደግሞ የራበኝ፣ የጠማኝና ተራበች በሚል ቃላት ድግግማዊ ቃላዊ ትይዩነት ይንጸባረቃል። አጽንኦት እንድንሰጥበትም ያደርገናል። ስነ ግጥማዊ አድናቆቶች፣ ትንታኔና ትርጓሜ ገጣሚያኑ ወይም አንባቢያኑ ላይስማሙ ይችላሉ። ባይስማሙ የሚያስከፋ ጉዳይ የለበትም። ምክንያቱም የስነ ግጥማዊ ትንታኔና ምርምር ዋና ዓላማ ገጣሚያን ስለ ግጥሞቻቸው የሚያስቡትን ትርጓሜና ፍች መዘገብ አይደለም። የተጻፈውን ቃል በራሱ የንባብ አውድና ባህሉ ባጸደቃቸው ኪናዊ ስምምነቶች ማንጸሪያነት መተርጎም ነው። ስለዚህም የጸሐፊው ዓላማ የእሱን ትርጓሜ አምነው እንዲያጸድቁለት ሳይሆን እነርሱም የራሳቸውን ትርጓሜ ያበጁ ዘንድ አንባቢያንን ማነሳሳት ነው ይላል ብርሃኑ ገበየሁ።